የሩሲያው ፕሬዝዳንት ቭላዲሚር ፑቲን ከሀገሪቱ ጠቅላላ በጀት አንድ ሶስተኛ የሚሆነው ለመከላከያ በጀት እንዲሆን በተያዘው ዕቅድ ላይ ፊርማቸውን አኖሩ። ፕሬዝዳንቱ ፊርማቸውን ያኖሩት ጦራቸው ወደ ምስራቃዊ ዩክሬን የሚያደርገውን ግስጋሴ አጠናክሮ ሁለት መንደሮችን መቆጣጠሩ በተነገረበት ወቅት ነው። በሌላ በኩል አዲስ የተመረጡት የአውሮፓ ሕብረት ከፍተኛ አመራሮች በመጀመሪያ የስልጣን ቀናቸው ወደ ኪየቭ አቅንተው ከፕሬዝዳንት ቮሎዲሚር ዜሌንስኪ ጋር መምከራቸው ተነግሯል። እንደ ጎርጎሮሳውያኑ የዘመን ቀመር 1945 ፍጻሜውን ካደረገው ሁለተኛው የዓለም ጦርነት ወዲህ በአውሮፓ ምድር የተደረገው ትልቁ ጦርነት እንደሆነ በሚነገርለት የሩሲያ ዩክሬን ጦርነት ዛሬም እንዳለፉት ቀናት ሁሉ መካሄዱን ቀጥሏል። ሁለቱ ሀገራት አንዳቸው በአንዳቸው ላይ በሚፈጽሙት የድሮንና ሌሎች የአረር ተሸካሚ አውዳሚ የጦር መሳሪያዎች ሳቢያ የሚደርሰው ጉዳት ቀላል የማይባል ነው። 1000 ቀናት የተሻገሩት ጦርነት ከሁለቱ ተፋላሚ ኃይሎች ባለፈ በርካታ ተዋናዮች የተሳተፉበትና እየተሳተፉ የሚገኙበት ጦርነትም ያደርገዋል። አሜሪካ፣ የአውሮፓ ህብረት አባል ሀገራት፣ የቡድን ሰባት አባል ሀገራትና ሌሎችም ወደ ምዕራባውያን ጎራ ያዘመሙ ሀገራት በጥፍራቸው ቆመው ከኪየቭ ጎን ተሰልፈዋል። የዩክሬንን ህመም የራሳቸው አድርገው ተቀብለዋል። ለዚህም እጅግ ከፍተኛ በጀት መድበው የዩክሬንን ጦር ከማሰልጠን እስከ የጦር መሳሪያ ማስታጠቅን የዕለት ተዕለት ስራቸው ስለማድረጋቸው ፀሐይ የሞቀው የአደባባይ ሚስጥር ነው። ሩሲያም ብትሆን የዚህን የተባበረ የምዕራባውያን ክንድ ትመክት ዘንድ ሰሜን ኮሪያና ኢራንን የመሳሰሉ ሀገራት እርዳታ እንደሚያሻት ገና በጠዋቱ ሳትረዳ አልቀረችም። የአያቶላዎቹ ልጆች ኢራናውያን የተጠበቡባቸውን ሻሄድ 136 የተሰኙ የድሮን አይነቶች ተቀብላ በኪየቭ ሰማይ ላይ እየተንፈላሰሰች ነው። ኪም ጆንግ ኡን ካሰለጠኗቸው አእላፍ ወታደሮች ከ10,000 ያላነሱትን ጨልፋ ከዩክሬን ጦር ጋር እያጠዛጠዘቻቸው ትገኛለች። ተጠባባቂ ጦሯን ጨምሮ ከ3.5 ሚሊዮን በላይ ወታደሮችን የያዘችው ሞስኮ ይህ ጦርና የአጋር ሀገራት ድጋፍ ብቻ በልዕለ ኃያሉ ሀገር ከምትደገፈው ዩክሬን ጋር የምታደርገውን ጦርነት በአሸናፊነት ለመወጣት በቂ እንዳልሆኑ በማወቋ ለሀገሪቱ መከላከያ የምትመድበውን በጀት ከፍ አድርጋለች። ከሳምንታት በኋላ ለሚገባው የፈረንጆቹ 2025 ዓመት የሀገሪቱ መከላከያ በጀት 145 ቢሊዮን ዶላር አሊያም 13.5 ትሪሊዮን ሩብል እንዲሆን በቀረበው ዕቅድ ላይ ፑቲን ፊርማቸውን ማኖራቸው ተነግሯል። ዱማና የፌዴሬሽን ካውንስል በሚሰኙት ሁለቱ የሩሲያ የፓርላማ ምክር ቤቶች ውስጥ የሚገኙ ሕግ አውጪዎች ይህን ዕቅድ አጽድቀው የፑቲንን ፊርማ ሲጠባበቁ ነበር። ይህ በጀት ደግሞ ከሩሲያ አጠቃላይ ዓመታዊ በጀት ውስጥ አንድ ሶስተኛው አሊያም 32.5% አካባቢ እንደሆነ አሶሺየትድ ፕሬስ ዘግቧል። ሊገባደድ በተቃረበው 2024 ዓመት ከነበረው የሀገሪቱ መከላከያ በጀት አንጻር የ28.3% ጭማሪ ያለው ሲሆን፣ ከዩክሬን ጋር እየተደረገ የሚገኘው ጦርነት መቋጫ እስካላገኘ ድረስ በየዓመቱ የ25% እድገት እንደሚኖረው የዘገበው ደግሞ አልጀዚራ ነው። ይህ የፑቲን በእቅዱ ላይ ፊርማቸውን የማኖራቸው ዜና የተሰማው ጦራቸው ወደ ምስራቃዊ ዩክሬን በሚያደርገው ግስጋሴ ሁለት መንደሮችን በእጁ ማስገባቱ ከተነገረ በኋላ ነው። በዶኔስክ ግዛት ውስጥ እንደሚገኙ የተነገረላቸው ሁለቱ መንደሮች ኢሊንካና ፔትሪቭካ የተሰኙ እንደሆኑ ተነግሯል። እንደ ዘጋርዲያን መረጃ ከዩክሬን ጠቅላላ ግዛት ውስጥ 20% የሚሆነውን ስለመያዙ የሚነገርለት የሩሲያ ጦር ባለፉት ቀናት እያደረገ የሚገኘው ዘመቻ የሰመረና ተጨማሪ አካባቢዎችን በቁጥጥሩ ስር እንዲያስገባ የረዳው ስለመሆኑ ተጠቁሟል። አዲስ የተያዙት እነዚህ መንደሮች ደግሞ ስትራቴጂካዊ ከተማ ስለመሆኗ ለሚነገርላት ፖክሮቭስክ ከተማ ያላቸው ርቀት ከ40 ኪሎ ሜትሮች ያነሰ ነው። የ50 ሺህ ዩክሬናውያን መኖሪያ የሆነችው ፖክሮቭስክ ሩሲያ የዛሬ 10 ዓመት ክሬሚያን ገንጥላ ወደ ራሷ ግዛት መጠቅለሏን ተከትሎ የዩክሬን ጦር ማዕከል ሆና መቆየቷን ዘጋርዲያን አስነብቧል። ከተማዋ ከዩክሬን ጦር ማዕከልነቷ በተጨማሪ የሀገሪቱ የባቡርና የመኪና ትራንስፖርት ማዕከልም ስለመሆኗ ዘገባው ጠቁሟል። በሌላ በኩል አዲስ ተመራጮቹ የአውሮፓ ህብረት መሪዎች አጋርነታችንን ያሳይልናል በሚል ኪየቭ አቅንተዋል። የአውሮፓ ምክር ቤት ፕሬዝዳንት በመሆን አዲስ የተመረጡት አንቶኒዮ ኮስታና በተመሳሳይ አዲስ ተመራጯ የህብረቱ ውጭ ጉዳይ ኃላፊ ጃካ ካላስ ወደ ቢሮ በመግቢያ የመጀመሪያ ቀናቸው ወደ ዩክሬን አቅንተው አጋርነታቸውን አሳይተዋል። ፖርቹጋላዊ ፖለቲከኛና አዲሱ የአውሮፓ ምክር ቤት ፕሬዝዳንቱ አንቶኒዮ ጉዟቸውን አስመልክቶ በኤክስ ገጻቸው ላይ ባሰፈሩት መልእክት፣ ከጦርነቱ መጀመሪያ ቀን አንስቶ የአውሮፓ ህብረት ከዩክሬን ጎን ቆሟል። እኛም በመጀመሪያው የቢሮ መግቢያችን ቀን ጀምሮ ለዩክሬን የማይናወጥ ድጋፍ ያለን መሆኑን ለማረጋገጥ ኪየቭ ተገኝተናል ብለዋል። የዩክሬኑ ጦርነት ከተቀሰቀሰበት የፈረንጆቹ 2022 ወርሃ የካቲት ጀምሮ የአውሮፓ ህብረት 133 ቢሊዮን ዶላር ድጋፍ ለዜሌንስኪዋ ሀገር አድርሷል። ይህ ድጋፍ ግን ሞስኮ ህዝበ ውሳኔ አድርጋ ወደ ግዛቷ የጠቀለለቻቸውንም ሆነ ሌሎች አካባቢዎችን መልሶ ለመቆጣጠር በማገዝ ረገድ ይህ ነው የሚባል ሚና እየተጫወተ እንዳልሆነ ይነገራል።
Постріл!
ባለፉት 2 ዓመታት ከፍተኛ ድጋፍ በማድረግ ቀዳሚ የሆነችው አሜሪካ በበኩሏ ተጨማሪ ድጋፎችን ልታደርግ እንደምትችል ተገልጿል። አርሚ ታክቲካል ሚሳኤል ስርዓት የተሰኘውን የረጅም ርቀት የጦር መሳሪያ ለዩክሬን ብታቀርብም ወደ ሩሲያ ግዛት ግን እንዳይተኮስ ስትከለክል ቆይታ ነበር። ሆኖም በትራምፕ እንደሚተኩ የተረዱት ባይደን በስልጣን ማምሻቸው ላይ ይህን መሳሪያ ዩክሬን ወደ ሩሲያ ግዛት መተኮስ እንድትችል የ82 ዓመቱ አዛውንት ፍቃዳቸውን መስጠታቸው ጦርነቱን ያባባሰ ተግባር ነው በሚል በብዙዎች አስተችቷቸዋል። ይህን የአሜሪካ ይሁንታ ተከትሎ የረጅም ርቀት የጦር መሳሪያዎችን ኪየቭ ወደ ሩሲያ በማስወንጨፏ ኦሬሽኒክ የተሰኘ የመካከለኛ ርቀት ሚሳኤልን ፑቲን በአጸፋ እንዲያስወነጭፉ የገፋፋ ድርጊት ነበር። ከአሜሪካ ካዝና እየተዛቀ ለዩክሬን ጦርነት የሚውለው ገንዘብ እንደሚያንገበግባቸው በተደጋጋሚ የተናገሩት ትራምፕ ወደ ነጩ ቤተ መንግስት እግራቸው ከመዝለቁ በፊት ያሏቸውን ከ50 ያልበለጡ ቀናት ባይደን ዩክሬንን ለመርዳት ይጠቀሙበታል ተብሏል። የአሜሪካ ብሔራዊ ደህንነት አማካሪ የሆኑትን ጃክ ሱሊቫንን ጠቅሶ አርቲ እንደዘገበው ዩክሬን በጦር ግንባር ጠንካራ ሆና እንድትቀጥል የሚያስችሏትን ማንኛውም ቁሳቁሶች ድጋፍ ለማድረግ ሁሉንም እናደርጋለን ብለዋል። ባይደን በቀሯቸው የፕሬዝዳንትነት ቀናት ውስጥ ከኮንግረስ የተገኘው እያንዳንዱ ዶላር የጦር ቁሳቁስ ተገዝቶበት ወደ ኪየቭ እንዲጓዝ ይሰራሉ ሲሉ አማካሪው ተናግረዋል። ዜሌንስኪም ቢሆኑ የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ኔቶ ሀገራቸውን በአባልነት ይቀበል ዘንድ ባይደን በቀሯቸው ቀናት ጥምረቱን ያሳምኑልን ሲሉ ጥሪ ስለማቅረባቸው አልጀዚራ ዘግቧል። ይህ በእንዲህ እንዳለ ከአሜሪካ ቀጥሎ ለዩክሬን ከፍተኛ ድጋፍ በማድረግ ሁለተኛ የሆነችው ጀርመንም ለኪየቭ የምታደርገው ሁለንተናዊ ድጋፍ ዘላቂ ስለመሆኑ መራሄ መንግስት ኦላፍ ሾልዝ አረጋግጠዋል። ከ2 ዓመት ከመንፈቅ በኋላ በኪየቭ ድንገተኛ ጉብኝት ያደረጉት የጀርመኑ መሪ ኦላፍ ሾልዝ የ650 ሚሊዮን ዩሮ ድጋፍ የያዝነው ወርሃ ታህሳስ ከመጠናቀቁ በፊት ወደ ዩክሬን እንደሚያደርሱ በኤክስ ገጻቸው ላይ አስፍረዋል። መራሄ መንግስት ሾልዝ ከወር በፊት ከሩሲያው ፕሬዝዳንት ቭላዲሚር ፑቲን ጋር ሰዓታት የፈጀ የስልክ ውይይት ማድረጋቸው ይታወሳል። በውይይታቸውም ወቅት ከዩክሬን ጋር ንግግር ለማድረግ ፑቲን በራቸውን እንዲከፍቱ መጠየቃቸውን አሶሺየትድ ፕሬስ ዘግቦም ነበር። ከኋላ ያሉ ሀገራት አጀብ ያልተለየው የሩሲያ ዩክሬን ጦርነት በድሮንና የተለያየ ርቀት ባላቸው ሚሳኤሎች ታጅቦ መካሄዱን ቀጥሏል።